የሌማት ትሩፋት እንደ ሀገር ያለንን የእንስሳት ሀብት በአግባቡ ለመጠቀምና ውጤታማ ለማድረግ ትልቅ መሰረት የጣለ መሆኑን የግብርና ሚኒስቴር አስታወቀ። መርሃ ግብሩ በትንሽ መሬት ብዙ ማምረት እንዲቻልና በእንስሳትና ልማት ዘርፍ ላይም ውጤት እንዲመጣ ምክንያት ሆኗል ተብሏል። ሰለሞን አሰፌ ተጨማሪ አለው።
በሀገሪቱ የሚገኘውን የእንስሳት ሀብትና አትክልትና ፍራፍሬ በተገቢው መልኩ ለመጠቀምና ምርታማነትን በመጨመር በቤተሰብ ደረጃ የምግብ ፍላጎትን ማሟላት መሰረት ያደረገው የሌማት ትሩፋት ተግባር ላይ ከዋለ ሰነባብቷል። መርሃ ግብሩ የተለመደውን የአመራረት ዘይቤ በመቀየር በትንሽ ቦታ ብዙ ማምረት ከማስቻል በተጨማሪ በእንስሳትና በንብ ማነብ ልማት ላይ ውጤታማ ስራ መስራታቸውን የግብርና ሚኒስቴር አስታውቋል። ይህ ደግሞ ያለንን የእንስሳት ሀብት በአግባቡ ለመጠቀምና ውጤታማ ለማድረግ ትልቅ መሰረት የጣለ መሆኑን በግብርና ሚኒስቴር የእንስሳትና አሳ ሀብት ልማት መሪ ስራ አስፈጻሚ ወይዘሮ ጽጌረዳ ፈቃዱ ተናግረዋል።
የዚህ የሌማት ትሩፋት initiative ዋና ዓላማ አንደኛው የምግብ ዋስትናን ማረጋገጥ ነው። እንደ ሀገር የሕዝብ ብዛታችን ከጊዜ ጊዜ እያደገ ነው ያለው። ስለዚህ በሁሉም ዘርፍ በመስራት በ crop ኡም፣ በሰብሉም፣ በሌሎችም በተፈጥሮ ሀብትን በመስራት ህብረተሰቡን መመገብ ትልቁ ኃላፊነት ነውና ዋናው የእንስሳት ሀብት ልማት አንደኛ ይሄ initiative እየተሰራበት ያለው የምግብ ዋስትናን ማረጋገጥ ነው። ሁለተኛው የስራ እድል መፍጠር ነው። ከዛ ባሻገር ደግሞ የምናመርታቸው ምርቶች ወደ ውጭ ሀገር በመላክ ለሀገራችን የውጭ ምንዛሪ ገቢ ማስገኘት ሶስተኛ ዓላማው ነው። አራተኛው ደግሞ ከውጭ የሚገቡ ምርቶችን በሀገር ውስጥ ምርት መተካት አራተኛው ዓላማ ነው ማለት ነው።
መርሃ ግብሩ እንስሳትንና የእንስሳት ውጤቶችን፣ የማር ልማት ዘርፍ፣ የአትክልትና ፍራፍሬ ምርቶች ላይ እንደሚያተኩር የተናገሩት ዋና ስራ አስፈጻሚዋ በተለይም በንብ ማነብ ዘርፍ ዘመናዊ የአነባብ ዘዴን በመጠቀም የተትረፈረፈ የማር ልማት እንዲገኝ ምክንያት ሆኗል ብለዋል።
ፕሮግራሙ ትኩረት የሚያደርገው በዶሮ ልማት፣ በአሳ ልማት፣ በማር ሀብት ልማትና በወተት ላይ መሰረት አድርጎ በሁሉም ክልሎች የሚተገበር ነው። በአንድ መንደር ላይ በወተት የተሰማሩትን በ group በጋራ በማድረግ የተለያዩ ግብዓቶችን በማቅረብ፣ ስልጠና በመስጠት፣ ክትትልና ድጋፍ በማድረግ ውጤት እንዲያመጡ ለመስራት ያስችላል። ከዛ ባሻገርም በአንድ አካባቢ ላይ የሚሰራ ነገር ለግብይትም ምርቱን ሰብስቦ ወደ ገበያ ከማቅረብ አንጻር ቴክኖሎጂ ለማቅረብ ብዙ አስተዋጽኦ አለው ማለት ነው።
ለሚቀጥሉት 4 ዓመታት የሚተገበረው የሌማት ትሩፋት መርሃ ግብር በግብርናው ዘርፍ በተለይም በሰብል ልማቱ በስንዴ፣ በአትክልትና ፍራፍሬ፣ በአቮካዶና በሙዝ ምርቶች ላይ ለመተግበር እየተሰራ ይገኛል። በመሆኑም አሳን ጨምሮ የእንስሳትና እንስሳት ውጤቶች እንዲሁም ንብ ማነብ ለሌማት ትሩፋቱ እቅድ ስኬታማነት ተስፋ የተጣለበት የእድገትና የለውጥ ዘርፍ በመሆኑ ለተሻለ እድገት በርብርብ መስራት እንደሚገባም መሪ ስራ አስፈጻሚዋ ጥሪ አቅርበዋል።
ባለፉት 2 ዓመታት ከነበረው ምርት በጣም ከፍተኛ ጭማሪ አግኝተናል። ለምሳሌ አሁን እኛ በ2014 ስንጀምር የወተት ምርት 5.8 ነበረ። አሁን በ2016 መጨረሻ ላይ 10 ቢሊዮን ወተት ማምረት ተችሏል። ስለዚህ እነዛን መሰረት አድርገን ሌሎቹም commodity ዎች እንደዚህ ጥሩ የሆነ የምርት ጭማሪ አይተናልና በአሁኑ እንደገና መልሰን በ2017 ወተትን እስከ 12 ቢሊዮን ለማምረት በእቅድ ይዘን እየሰራን ያለ ነው በዚህ አመት ማለት ነው። ለዛ ከዚህ በፊት የነበሩ ክፍተቶች ብዙ ጊዜ ያው እንደ ችግር የምናየው የግብዓት አቅርቦት ነው። በተለይ ለወተት የጊደር አቅርቦት፣ በዶሮ ላይ ደግሞ የአንድ ቀን ጫጩት አቅርቦት ሰዎች ስራ የሚጀምሩባቸው ማለት ነው። በንብ ደግሞ የዘመናዊ ቀፎ አቅርቦት ላይ ችግሮች አሉ። ይህንን በስፋት በአሳ ደግሞ የአሳ ጫጩት አቅርቦት ላይ እነዚህ በጣም ትልልቅ intervention ኖች ናቸው። ስለዚህ በቀጣይ ዓመት የግብዓት አቅርቦታችንን አጠናክረን በማካሄድ የዝርያ ማሻሻል ስራችን ለምሳሌ የከብት የማዳቀል ስራ በቀጣይ ዓመት አሁን እኛ ወደ 3.6 ሚሊዮን እንስሳት እናዳቅላለን ብለን የያዝነው። ስለዚህ ይህንን በየክልሉ ንቅናቄ በመፍጠር ዝርያን በማሻሻል እነዚህ የምንፈልጋቸው ጊደር የአንድ ቀን ጫጩት አቅርቦት እንዲኖር በስፋት እንሰራለን ነው።
የሌማት ትሩፋት የግብርና ዘርፍ ላይ ዘመናዊ አመራረትን ከማላመድ ባለፈ ሀገሪቱ ያላትን እምቅ ሀብት ለመጠቀም እድል የሚሰጥ እንደሆነም ተመላክቷል።